ሰላም ቤተሰቦቼ፣ እንዴት ከረማችሁ? ሰላም ናችሁ? ያው ሪታ ይሉ ነኝ እንደተለመደው ዛሬ መጥቻለሁ። ቤተሰቦቼ እንዴት ናችሁ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። የብዙዎቻችሁ ጥያቄ የሆነ ነገር ነው ይዤላችሁ የመጣሁት። ብዙዎቻችሁ የምጠይቁኝ ጥያቄ የሆነ ነገር ነው ይዤላችሁ የመጣሁት። በጣም የሚጠቅማችሁ ነገር ነው ብዬ አስባለሁኝ። መጀመሪያ ግን አንድ ነገር መንገር እፈልጋለሁ ለእናንተ። Comment ላይ community ላይ አስቀምጬላችኋለሁ። የባልትና ምርቶች መሸጥ ጀምሬያለሁ። Congratulation ብላችሁኛል። ሁላችሁም በጣም አመሰግናለሁ። እንግዲህ የእግዚአብሔርን ስም ጠርቼ ያው እንግዲህ መንገዴን ጀምሬያለሁ። Hopefully እንደምትረዱኝ ገምታለሁ፣ እንደምታግዙኝ ገምታለሁ። እንግሊዝ ሀገር ነው እንግዲህ የመጀመሪያ የባልትና ውጤቴ እንግሊዝ ሀገር ነው መሸጥ የጀመርኩትና ትዕዛዞች እየተቀበልኩ ነው። ከኢትዮጵያ ቀጥታ መጥቶ ነው የሚሸጠው ወደ እንግሊዝ ገበያ የሚገባ ማለት ነው። ብዙዎቻችሁ በመላው ዓለም ቃልዬ መቼ ነው የምትጀምሪ ብላችሁኛል። የእንግሊዝ ገበያ አለና በመላው ዓለም ላይ እልክላችኋለሁ ማለት ነው። ቀጥታ እንድታገኙ ታደርጋለሁ። በአከፋፋዮች በኩል አከፋፋይ ፈልጌ በአከፋፋይ በኩል እንድታገኙ አደርጋለሁ። ይሄን ነገር መግለጽ እፈልጋለሁኝ። እኔ በፀጉር ዙሪያ ስለምሰራ ነው እንጂ የሙያም ነገር ላይ አለሁበት፣ የቤት ውስጥ ሙያ ላይ አለሁበት። ለወደፊት አሳያችኋለሁ። ወጦች፣ እንጀራ ምናምን ምናምን አሉ፣ ብዙ ምግብ መስራት እችላለሁ። ቤተሰቦቼ፣ ያው እኔ ሙያ ያልሆነ ነገር ውስጥ አልገባም ብዬ ነው እንጂ ሙያ ላይ አለሁበት ማለት እፈልጋለሁ ቤተሰቦቼ። እና ጀምሬያለሁ። ለሰጣችሁኝ አስተያየት በጣም አመሰግናለሁ። እግዚአብሔር አክብርልኝ። እንግዲህ ወደ መጣሁበት ጉዳይ ልመለስ። ዛሬ የብዙዎቻችሁ ጥያቄው ነገር መልስላችኋለሁ በፀጉር ዙሪያ ማለት ነው። Hopefully ይጠቅማችኋል ብዬ ስለማስብ ማለት ነው። ብዙዎቻችሁ ስለምትጠይቁኝ ማለት ነው። እና ብዙዎቻችሁ ቃልዬ ይሄን ቅባት ሞከርኩት፣ ይሄ ቅባት ፀጉሬን ነቀለው፣ ቃልዬ ይሄን ሻምፖ ሞከርኩት፣ ይሄን ሻምፖ ፀጉሬን ነቀለብኝ፣ ቃልዬ እንደዚህ ብላችሁ ብዙ ጊዜ ትጠይቁኛላችሁ ቤተሰቦቼ። አይ ደግሞ እንደ ሁል ጊዜው የምላችሁ አሁንም የማይቀየር ቃሌ ስለሆነ ማለት ነው። እኔ ሁል ጊዜ የምመክራችሁ በስነ ስርዓት ፀጉራችሁን ከተንከባከባችሁት ያድጋል። ግን ካልተንከባከባችሁ ደግሞ አያድግም ቤተሰቦቼ። እና ደግሞ ፀጉርን ለማሳደግ ቅባት ብቻ አይደለም መሰረቱ ቤተሰቦቼ። ቅባት just ይረዳል፣ help ያደርጋል እንጂ ወይ ደግሞ ቤት ውስጥ የሚለቀለቁ treatment ኦች ምናምን እነሱ ያግዛሉ። ከዚህ በፊትም ብያችኋለሁ፣ አስተዋጽኦ አላቸው። ግን በጣም ደግሞ በእነሱ ብቻ ፀጉር አያድግም ቤተሰቦቼ። ዝም ብላችሁ ስለተቀባችሁት ፀጉር አያድግም። ፀጉር ማለት እንደ ጥፍራችን፣ እንደ ቆዳችን፣ ያው እንደ ሁሉ ነገራችን ማለት ነው። እንደ ሰውነታችን ክፍሎች ጥሩ ጤነኛ እንደሚሆኑት እንደዛ ማለት ነው ፀጉር። ለምን ብዙዎቻችን ሴቶች ስለ ፀጉር ነው ብዙ ጊዜ የምንወያየው፣ ምን ስንገናኝ የምትጠይቁኝም፣ ስታዩኝም ስታገኙኝ የምትጠይቁኝ ሁላችሁም ስለ ፀጉር ነው ቤተሰቦቼ። እና ፀጉር ስንንከባከበው የሚያድግ ነው። ካልተንከባከብነው ወይ ደግሞ ትንሽዬ ፀጉርን ለማሳደግ ረጅም ጊዜ ይፈጃል ቤተሰቦቼ። ለመበላሸት ግን የአንድ ደቂቃ ስራ ነው። ፀጉራችን ቢበላሽ በቃ አንድ ሳምንት ይበቃዋል። 4 ዓመት 5 ዓመት ለፍታችሁ ያሳደጋችሁት አንድ ሳምንት በቂ ነው ለመበላሸት። እንደ ትዳር ማለት ነው። ትዳር ብዙ ዓመት ትገነቡትና ለማበላሸት ትንሽ ጥል ነው የሚፈልገው አይደለም። ፀጉርም እንደዛ ነው። እንግዲህ example እሰጣችሁ ማለት ነው። እና ፀጉራችንን እንደሱ ነው። እና ጭንቀት ካበዛን ወይ ደግሞ diet ኣችንን ከቀየርን ወይ ደግሞ ኬሚካል ካስነካን ወይ ደግሞ የማይስማማን ቅባት እንኳን ከተቀባን ወይ ደግሞ የማይስማማችሁን ሻምፖ ከተቀባችሁ፣ ከታጠባችሁ፣ የማይስማማችሁን conditioner ካደረጋችሁ ወይ የማይስማማችሁን treatment ካደረጋችሁ ፀጉራችሁ የአንድ ደቂቃ፣ የ2 ሰዓት ወይ የ3 ሰዓት እንትን ነው ተቦጭቆ ለመውጣት ማለት ነው። እና እኔ ፀጉር ከዚህ በፊት ታውቁታላችሁ በጣም ብዙ ነበር። አሁን ቀንሷል። እንደ ድሮ አይደለም። ከዚህ በፊትም ነግሬያችኋለሁ። ብዛት የለውም፣ እንደ ድሮ አይደለም። Anyways ግን እግዚአብሔርን አመሰግነዋለሁ። በዚህም ተመስገን ነው። ከማመስገን ነው ብዙ ነገር የሚገኘው ማለት ነው። እና ወደ መጣሁበት አርዕስቴ ልመለስ። እንግዲህ ዛሬ የብዙዎቻችሁ ጥያቄ ይፈታላችኋለሁ ብያችኋለሁ። እንዳልኳችሁ በቅባት ወይ ደግሞ በ treatment ወይ ደግሞ ከላይ በምትቀቡት ነገር ብቻ አይደለም ፀጉር የሚያድገው ቤተሰቦች። የምትቀቡትን ነገር እስኪ ለምሳሌ አሁን ብዙዎቻችሁ አያችኋለሁ እና አቮካዶ ምናምን ምናምን just ዝም ብላችሁ ለፀጉራችሁ ነው የምትገዙት። ለምን እኔ ጓደኞች ስላሉኝ አቮካዶ ሆፍ ሲሄዱ shop ስንሄድ like ሱፐርማርኬት ስንሄድ እነሱ አቮካዶ የሚያነሱት ለፀጉራቸው ሲሆን ነው። ለሚበላ ግን አያነሱም። እኔ ግን ለሚበላ መርጬ እይዛለሁኝ። Smoothie የምሰራበት like ብርቱካንም ሙዝም ሁሉም ነገር እኔ spinach ምናምን ሲይዝ ለ smoothie ነው የሚይዘው ቤተሰቦች። Smoothie ሰርቼ ከዛ ከ smoothie የተረፈውን ነው ለፀጉር የማደርገው ቤተሰቦች። እበላዋለሁ፣ እኔ እበላዋለሁ። ለሪታን ፀጉር ለውጡን አይታችሁታል አለ። ሪታም ልጄም አበላታለሁ። ኤልዳና አለች። የኤልዬን ፀጉር አላያችሁትም ገና። ኤልዬንም አበላታለሁ። በለጡ ትንሽዬዋ ኤልያናን ደግሞ እሷንም አበላታለሁ።
እኛ እንበለዋለን። ገባችሁ ቤተሰቦቼ? እንጂ ዝም ብለን ፀጉራችን ላይ አናባክነውም። እና ወደ ውስጥ የምታስገቡት ነው ወደ ውጭ የሚተፋው። ለቆዳችሁም ለፀጉራችሁም ከዚህ በፊት ብዙ ጊዜ ብያችኋለሁ። ለፀጉራችሁም ለቆዳችሁም የምትቀቡት ነገር አስተዋጽኦ የለውም ቤተሰቦቼ። ምላችሁ ሙሉ በሙሉ አስተዋጽኦ የለውም ሳይሆን የተወሰነ ነው አስተዋጽኦ የሚያደርገው እንጂ ከምትመገቡት ነው። እና ብሉት ባካችሁ ቤተሰቦቼ። ዝም ብላችሁ ለቅባት ምናምን የምታባክኑትን ገንዘብ እስኪ ብሉበት። የሆነ የተሻለ ነገር like strawberry ዎችን፣ raspberry ዎችን፣ እንደ apple፣ ብርቱካን፣ ሙዝ፣ ፖም ምናምን ብሉበት እስኪ። እነዚህ አሁን berry ነገሮች በጣም ይጠቅማሉ። Nut ኦችን ግዙና ብሉበት። እንደ ብዙ ነገሮች አሉ። Anyways እነሱን ወይ ደግሞ ተልባ፣ ተልባ ራሱ ፀጉራችሁን ከምትቀቡት ተልባውን ፍጩትና መታችሁት በማር ጠጡት። ጠዋትም ማታም ጠጡት። እሱ አሁን ለቆዳችሁ በጣም ይጠቅማችኋል። ለፀጉራችሁ በጣም አስተዋጽኦ አለው። ለሰውነታችሁ ለድርቀት እንዳይዘን ራሱ ይከላከላል እና እሱን ተጠቀሙ። እና ዛሬ ይዤላችሁ የመጣሁት ምንድነው፣ ብዙዎቻችሁ ሙስሊሞች፣ ክርስቲያን ደግሞ ቤተሰቦቼ ሙስሊሞች በተለይ እኔ ቪታሚን ሳሳያችሁ አይ ይሄ ገለተን አለው፣ ጀላቲን የሚባል የለም፣ የአሳማ ዘይት፣ የአሳማ ተረፈ ምርቶች ማለት ነው አለው። እና አሳማ ደግሞ በእኛ በኦርቶዶክሶችም የተከለከለ ነው፣ በሙስሊሞችም የተከለከለ ነው። በሌሎች እምነት እኔ አላቅም፣ ስለማላቅ ይቅርታ አድርጎልኝ። ግን በሁሉም ሃይማኖት የተከለከለ ይመስለኛል። እኔ አላቅም፣ በእኛ ግን የተከለከለ ነው፣ አንበላም። እና እንደሱ ስለሆነ አሳማ ብዙ አንወስድም። እና ብዙ ሙስሊም ጓደኞች አሉኝ እና ቤተሰቦችም አሉኝ። ሱፐርማርኬት አብረን ስንሄድ ወይ ደግሞ አንዳንድ ጊዜ እንደዚህ ቅባት አጋዥን ቪታሚን አጋዥን ቃልዬ ምናምን ብለውኝ እሄዳለሁኝ፣ advice እሰጣለሁኝ። እና ስንሄድ ሲያነቡት እንትን አለው፣ እነዚህ ቪታሚኖቹ የአሳማ እንትን አላቸው እና ብዙ ጊዜ ሲቸገሩ አያለሁኝ እና እኔም ራሴ እጨነቃለሁ። ለምን ለእነሱ ላጋዛቸው ሂጄ ያን ነገር ሳያገኙ ሲቀሩ ያሳዝኑኛል። እና ብዙዎቹ አደንቃቸዋለሁ። ለልጆቻቸው ከምግብ እንዲያገኙ ነው የሚያደርጓቸው። እና አሁን ግን ምን አገኘው መሰላችሁ ቤተሰቦቼ? ሞክሬው በቤተሰቡ እንዳልኳችሁ በሙስሊም ቤተሰቦቼ የሞከርኩት፣ እንደኔ ኦርቶዶክስ በሆኑ እህቶቼ ለ3 ወር የሞከርኩት ቪታሚን አለ እና በጣም ነው የወደድነው እሱን ቪታሚን። እሱ ቪታሚን ከሚገርማችሁ ማለት ነው አሁን የማሳያችሁ ቪታሚን ለእናቶች ይሆናል፣ ለአባቶች፣ የልጆች ቪታሚን ነው ግን ለእናቶች ይሆናል፣ ለአባቶች ይሆናል፣ ለልጆች ይሆናል። እና ለጾም ጊዜ ተወስዱ በጾም ጾም አሁን እኛ ጾም ስንሆን የጾም ጊዜ ታውቃላችሁ ቪታሚኖቼ እንዳለ አቆማቸዋለሁ። Stop ነው የማደርገው። More ደግሞ የኛ በኦርቶዶክስ ክርስቲያን ደግሞ ብዙ ጊዜያችን የጾም ጊዜ ነው ካያችሁት ማለት ነው። ሮብ ዓርብ አለ፣ እግዚአብሔር ይመስገን የሰኔ ጾም አለ። ከዛ ስትመጡ ደግሞ አሁን ሰኔ ሲያልቅ ደግሞ ፍልሰታ አለች። አሁን የሰኔ ጾም ጨርሰናል፣ ፍልሰታ አለች። ከፍልሰታ እንደውም እስከ ጥቅምት ያለችው ጊዜ ናት ትንሽ ረጅም ጊዜ የምትባለው በእኛ በኦርቶዶክስ ክርስቲያኖች ማለት ነው። ያኔ ደግሞ ሌላ ጾም አለ። ከዛ ደግሞ የገና ጾም ይገባል። ከዛ ደግሞ ሁዳዴ ይገባል። ከዛ ደግሞ 2 ወር ደግሞ ረጅም ጊዜ አለች። ከዛ ደግሞ እግዚአብሔር ፈቅዶ ደግሞ ድጋሚ ደግሞ የሰኔ ጾም ይመጣል እና በነዛ ጾሞች ውስጥ ሮብ ዓርብም ስላለ ብዙ ጊዜያችን እኛ የኦርቶዶክስ እምነት ተከታዮች በጾም ነው ብዙ ጊዜያችን የምናሳልፈው። እና እግዚአብሔር ይመስገን ደግሞ ልብም እየሰጠን የጾምንም ምናምን ስለሆነ ብዙዎቻችን ትጠይቁኛላችሁ እና ቃልዬ በጾም ውስጥ አንወስደውም። እኔም እንደናንተ በጾም ውስጥ አልወስድም፣ ቪታሚን አልወስድም ከሚገርማችሁ ማለት ነው። እና አልወስድም just ከተመቸኝ እንደዚህ አልዋሻችሁም። ዝም ብዬ proper በላለሁ፣ proper ጠጣለሁ፣ proper ፀጉሬን እንከባከባለሁ አልላችሁም። እኔ busy እናት ነኝ እንደናንተ ማለት ነው። Busy ነኝ። እንዴት ነው በቃ time ያለኝ ጊዜ የለኝም እና የልጆች ያለብኝ ብዙ ሀሳቦች ያሉብኝ ብዙ ነገሮች ብቻ ይነሳሉ እና proper አድርጌ በፊት ትንሽ ጎበዝ ነበርኩኝ፣ ራሴን እጠብቃለሁ ለእናንተ ዩቱብ ላይ ስለምመጣ ምናምን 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 እና አሁን ግን እንደዛ አይደለሁም ቤተሰቦቼ። ለምን ህይወት life በራሱ ሂደት የሚያስገድዳችሁ ነገር አለ። ወደዛ እያመዘንኩኝ ያለሁት ለምንድን በቃ ሁል ጊዜ ዝም ብላችሁ ሚዲያ ላይ ብቻ መጠቀም ሳይሆን ልጆቻችሁ ማስተማር አለ፣ የተለያየ ነገር አለ የምታደርጉት። ዝም ብላችሁ ብዙ ሰዓታችሁን እንደዚህ አይነት ነገር ላይ ማጥፋትን ትንሽ ገብታችሁ ስታዩት ይከብዳል እና anyways ከዚህ አይነት ጊዜ ስለወጣሁኝ አሁን just የማገኘውን እበላለሁ፣ እጠጣለሁ፣ ልጆቼን አበላለሁ፣ አጠጣለሁ፣ ልጆቼን አጥባለሁ፣ ንጽህናቸውን እጠብቃለሁ ምናምን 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 እና እንደሱ ነው አሁን ህይወት ያለው ማለት ነው። እና proper አድርጌ አልመገብም ማለት ነው። እና ጾም ሲሆን ደግሞ እቸገራለሁ ብዙ ጊዜ ማለት ነው። ለምን ጾም በሚሆንበት ሰዓት ላይ ያው ጾማችንን እንጾማለን። በትክክል ከጾምን በምንበላበት ሰዓት ላይ ያለንን ነገር እንቀምሳለን። ብዙም አይረባችሁም ደግሞ ብዙም በቃ ሰውነታችሁም ይለምደዋል ጾሙ ማለት ነው። እና እኔ እንደዛ ነው እየሆንኩ ያለሁት እና ቪታሚን ብዙም እንትን አለም እና አሁን ግን አንድ ቆንጆ ቪታሚን አገኘሁ ቤተሰቦቼ። ምን አይነት ቪታሚን መሰላችሁ? ይሄ Smarty Pant ይባላል።
ይሄ ቪታሚን ማለት ነው Smarty Panty ይባላል ይሄ ቪታሚን። እና ይሄ ቪታሚን ቤተሰቦቼ ከሚገርማችሁ እንትን የለውም፣ gelatin የለውም። እዚህ ጋር አለ፣ እዚህ ጋር ተጽፏል ማለት ነው። Free of GMOs። እንግዲህ ልብ ብላችሁ ስሙ ቤተሰቦቼ ማለት ነው። ለምን ሙስሊሞችም አላችሁ፣ ኦርቶዶክስ ክርስቲያኖችም አላችሁ ማለት ነው። ለምን እኔ ኦርቶዶክስ ክርስቲያን ነኝ፣ ሙስሊሞችም ታምኑናላችሁ፣ ትወዱናላችሁ፣ አውቃለሁኝ። እና ብዙዎቻችሁ ስለምጠይቁ ማለት ነው፣ ቃልዬ ለልጆቻችን እኛ አንሰጥም ይሄ gelatin ያለበት ምናምን ስለምትሉ ማለት ነው። እና እዚህ ጋር free of ብዬ ነው ማነብላችሁ ማለት ነው። ስሙ Smarty Panty ነው የሚባለው ቫይታሚኑ ማለት ነው። እና ውስጡ 100 gummy ዎች ናቸው፣ ትንንሽ gummy ዎች አሳያችኋለሁ አሁን ስወስድ ማለት ነው። Multivitamin ነው። Omega 3 ያለው፣ fish oil አለው፣ vitamin D3 ያለው and choline አለው እና food supplement ነው። እና ከዚህ ውስጥ የሌለው ነገር ልንገራችሁ ማለት ነው። Free of GMOs ይላል። Synthetic color፣ artificial flavor and preservative፣ yeast፣ wheat፣ milk፣ egg፣ soya፣ gluten፣ peanut butter ማለት ነው። Peanut ያላቸው የማይመገቡ ልጆች አሉ፣ እንደ ኦቸለኒ ምናምን እና እንደሱ አለርጂ የሆኑ ልጆች አሉ፣ ሰዎች አሉና እዚህ ጋር ልብ ብላችሁ ስሙ፣ ለእናንተም ይሆናል ማለት ነው። Gelatin የለውም። Tree nut allergy tree nut allergens ስለም fish allergens, shellfish and salicylate ያይ የሌለው ነገሮች ማለት ነው። እንግዲህ ስትገዙት ራሳችሁ ወይ ደግሞ ግቡና ጎግል ላይ እዩት ምን ምን እንደሌለው ማለት ነው። እና ይህ ለ vegetarian፣ አትክልት ብቻ ለምትመገቡ፣ ጾመኛ ሆናችሁ፣ ለሙስሊሞች፣ ህፃናት ልጆች ላላችሁ እንደኔ፣ ለእናንተ ለራሳችሁ፣ ለእናቶች በጣም ቆንጆ ነው። ለአባቶች እኔ ስለሞከርኩት ነው። እኔ ሞክሬው ታውቃላችሁ። እኔ ይሄንን ይዤላችሁ የመጣሁት ዛሬ ረጅም ጊዜ ሞክሬው ነው። ረጅም ጊዜ ሞክሬው ለውጥ ሳይበት ነው ይዤ የሚመጣው። እንደዚህ አይነት ነገር ታውቃላችሁ። ምንም ነገር ዝም ብዬ አንስቼ ብቻ ይዤ አልመጣሁም። እስካሁንም በሌሎች ላይም ይህንን እኔ እንጃ ሌላ ሀገር ሰው ራሱ የሰራው አይመስለኝም። ግን ከሰራው ገብታችሁ ማየት ትችላላችሁ። እኔ አላየሁም፣ የትም አላየሁም፣ ሰዓትም የለኝም የማይበት፣ ስለሞከርኩት ነው ራሴ ገዝቼ አመጣሁት። ከየት ነው የገዛሽው ካላችሁኝ Costco ነው የገዛሁት። የመጀመሪያ ቀን ግን የገዛሁት ማለት ነው ኦንላይን ነው የገዛሁት። እና ሳየው ሳነበው እንደዚህ Smarty Panty ምናምን ይላል እና Smarty Panty ምናምን ተብሎ የ vegan ነው ምናምን ይላል እና ገብቼ በደንብ አንብቤ ገዝቼ አመጣሁት። ስገዛው 31 ብር ነበር የገዛሁት፣ 120 ፍሬ ማለት ነው። ከዛ በኋላ አምጥቼው ሞከርኩት። በጣም ቆንጆ ነው። ከሚገርማችሁ ጥፍሬን ቶሎ ነው ያወፈረው። ጥፍሬን በጣም ያሳደገው። ቆዳሽ በጣም ቆንጆ ነው ትሉኛላችሁ። እኔ ይሄን ብቻ ለምወስደው ከዚህ በፊት ሰርቼላችኋለሁ። ፌጦ ወስዳለሁ፣ ፌጦ በላለሁኝ፣ ሌሎች ነገሮች nut ኦች ምናምን እበላለሁኝ። ደግሞ አሁን ደግሞ ያው በቆዳም ዙሪያ ስለተማርኩኝ አሁን የቆዳ እንክብካቤ እንደዚህ አላካብድም፣ አልዋሻችሁም። Facial አላደርግም አላደርግም፣ ግን just አመጋገቤንና የምጠጣቸውን smoothie ዎች ምናምን አስተካክያለሁኝ ለመላ ለሰውነቴ እንዲሆን። አሁን ሰውነቴ በጣም አሪፍ ሰውነት ነው ያለኝ by the way እና ጥሩ ሰውነት ነው ያለኝ ብዙ ሰው ስለሚል ማለት ነው። እኔ ራሴን ማቆለጳጰስ አልወድም እና ብዙ ሰው አሪፍ ሰውነት አለሽ ይሉኛል እና ሰውነቴም ራሱ ለሰውነቴ በጣም የጠቀመኝ ከሚገርማችሁ እና ፀጉሬ በጣም ተበላሻሽቶ ነበር እና አሁን ከስር በጣም እንትን ብሎ እየወጣ ነው። በጣም እጅብ ብሎ እየወጣ የሚያምር ፀጉር እየወጣልኝ ነው እና ጠቅሞኛል። Anyways በጣም ጠቅሞኛል። የጠቀመኝ ግን ይሄ ብቻ አይደለም፣ እንዳልኳችሁ ፌጦ እወስዳለሁ። ለምን ለሆድ ድርቀት ኪንታሮት በሽታ ስላለብኝ ይጠቅመኛል። እና ይሄ ግን በጣም አሪፍ አሪፍ ቪታሚኖች አሉት ማለት ነው። እና Smarty Panty ይባላል። ለሙስሊም ቤተሰቦቼ፣ ለክርስቲያን ቤተሰቦቼ፣ በተለይ gluten free ለምትመገቡ ማለት ነው። ግሉተን የሌለው ነገር ለምትመገቡ፣ ግሉተን ነው የምንለው በአማርኛ፣ gluten ነው የሚባለው አይደለ? እኔ አላውቀውም በደንብ አነጋገሩ ማለት ነው። እና ግሉተን ለማትፈልጉ ሰዎች፣ ለጾመኞች በጣም አሪፍ ነው። በጣም በጣም። እና አሁን ይሄን የት እናገኘዋለን ለምትሉኝ Costco ነው የምታገኙት። Costco፣ Costco ነው የሚባል አለ እዛ ላይ Costco ነው የሚለው፣ Costco ይባላል። የአሜሪካን shop ነው እና እዚህ እንግሊዝ ሀገር ላይ አለ፣ እዛ ታገኙታላችሁ። አሜሪካን ሀገር የምትገኙ Costco አለላችሁ። ሌሎች አውሮፓ ሀገሮች ላይ የምትገኙ ኦንላይን ላይ ነው የሚሸጠው። ኦንላይን ላይ አለላችሁ። ኦንላይን ላይ ግቡና ገዙት። Smarty Pants ይላል። በጣም በጣም non GMO ይላል እና ይሄ ማለት በቃ ምንም ነገር የለው ማለት ነው። እና ያሉትን ነገሮች ልንገራችሁ ከማለቁ ቪዲዮ በጣም እንዳይረዝምብኝ ማለት ነው። ከ4 ዓመት በታች ላሉ ህጻናቶች እንዳትሰጡት። For children 4 years of age and older, take four gummies. They may be take with or without food. Chew each gummy through። በቀን አራት ነው የሚለው። እናንተ ግን ሁለት በቂያችሁ ነው። ለልጆቻችሁም ሁለት ስጡ፣ ለእናንተም ሁለት ስጡ። ስትገዛውን እኔ አሁን ሶስት ልጆች ነው ያሉኝ አይደለ? ከነሪታ ጋር መድበን ነው የምንጠቀመው ማለት ነው። ለነሪታ በቀን ሁለት ሰጣችኋለሁኝ። ለራሴ ደግሞ በቀን አንድ ነው የምወስደው፣ ሁለት አልወስድም በቀን ማለት ነው። እኔ አንድ ወስዳለሁኝ፣ ውሃ እጠጣለሁ። ግን ለእኔ ግን በጣም ጠቅሞኛል ከሚገርማችሁና ለነሪታም በጣም ነው የጠቀማቸው፣ በጣም በጣም ነው የጠቀማቸው። እና ውስጡ ምን ምን አለው? Nutrition information, each serving four gummies ይላል። አራት ነው የሚለው፣ እናንተ ግን ሁለት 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 ልጆቻችሁ ስጧቸው። ለእናንተ ከፈለጋችሁ በጣም ጥፍራችሁ በጣም የሳሳ ጥፍር ከሆነ፣ ቆዳችሁ ላይ በጣም ችግር ካለበት፣ like እንደ ቡግር የሚወጣባችሁ ከሆነ፣ እንደኔ እዚህ ጋር በፊት እንደነበረብኝ ይሄ በጣም የሚጠቁርባችሁ ከሆነ፣ እዚህ ጋር አንዳንድ ሰዎች የሚጠቁርባችሁ ያላችሁ፣ ብቻ anyways ለቆዳችሁ ጥሩ ስሜት የማይሰማችሁ ከሆነ ሁለት ውሰዱ። ውሃ በደንብ ጠጡ ይሄን ስትወስዱ ማለት ነው። ግን ችግር የለውም፣ እንደኔ መጠጣት ልምድ ከሌላችሁ ችግር የለውም። ለምን እኔ አቁሜያለሁ፣ እንደ በፊቱ አይደለሁም። እንደኔ ከሆናችሁ አሁን ምንም ችግር የለውም። እሱን ብቻ ብትወስዱ እንደ biotin አይደለም፣ breakout ያደርጋችሁ ማለት ነው። በፊት እኔ አሁን biotin ስወስድ ቡግር እንዲያወጣብኝ ብዬ ውሃ ጠጣ ነበር። አሁን ግን እንደ ድሮ አይደለሁም። ሰነፍኛለሁ። እውነት ለመናገር አልዋሻችሁም፣ ሰነፍኛለሁ። ግን እስተካከል ይሆናል እንደ እግዚአብሔር ፍቃድ፣ እግዚአብሔር አስተካክለኝ ማለት ነው። እና ምን ምን አለው ብላችሁ ለምትጠይቁኝ ማለት ነው። Contain ይላል vitamin A፣ vitamin D፣ vitamin E፣ vitamin K፣ vitamin C እና vitamin A 180 ሚሊ ያለው፣ vitamin D 20 ሚሊ ያለው፣ vitamin E 6.6 ሚሊ ግራም አለው። Vitamin K 20 ሚሊ ግራም አለው። Vitamin C 45 ሚሊ ግራም አለው። Vitamin C በጣም ከፍተኛ ነው ያለው ማለት ነው። Thiamine 0.1 ሚሊ ግራም አለው። Riboflavin 0.16 አለው። Vitamin B6 1 ሚሊ ግራም አለው። Folate 115 150 ሚሊ ግራም አለው። Vitamin B12 2.4 አለው። Vitamin B12 አለው። Biotin አለው፣ 16 ሚሊ አለው biotin። Pantothenic acid 0.375 ሚሊ ግራም አለው። ይሄ ትንሽ ነው። ዚንክ 1.6 ሚሊ ግራም አለው። አዮዲን አለው፣ 90 ሚሊ ግራም አለው። አዮዲን አለው። Fish oil፣ fish oil በጣም ቆንጆ ነው ታውቃላችሁ። በጣም በጣም fish oil በተለይ ለልጆች፣ ለአዋቂዎች፣ አሁን እንደዚህ እድሜያችን እየሄደ ላለ፣ ለመካከለኛ ኤጅ ላላችሁ fish oil በባዶ ራሱ ብትጠቀሙ በጣም አሪፍ ነው እና fish oil በጣም ለብዙ ነገር ስለሚጠቅም ማለት ነው። Fish oil 340 340 አለው። Of which EPA and DHA 100 አለው። Choline 12 ሚሊግራም አለው። እና ደግሞ nutrition refer value no established ይላል። Ingredient በቃ anyways የመጀመሪያው cane sugar ነው የሚለው፣ ያው የእንትን ማለት ነው፣ የሸንኮራ አገዳ እንትን ነው። ውስጡ ዋናው የሚሰራበት ከሸንኮራ አገዳ ውሃ ነው የሚሰራው ነው የሚለው ማለት ነው። እና organic ነው፣ organic ነው። በጣም በቃ እንትን የለውም፣ ለጾም የሚሆነው gluten free ነው። በተለይ gluten free መሆኑ፣ ለምን ብዙ ጊዜ ሰው የሚቸገረው gluten free ለማግኘት ነው። ይሄኛው gluten free አይገኝም። የልጆች ቪታሚን፣ የአዋቂ ቪታሚን ያው እኔ አስፈላጊ ስለሆነ ነው እንጂ የምወስደው gluten free ቢሆንልኝ በጣም ነው ደስ የሚለኝ። ለምን ግለተን ያላቸው ነገሮች ሰውነት ይነፋሉ፣ ለሰውነት ጥሩ አይደሉም። ሁለተኛ ነገር ደግሞ በእምነታችንም ስለማይፈቀድ ግለተን ያላቸው፣ yeast ያላቸው ቪታሚኖች፣ አሁን ይሄ yeast የለውም። እዚህ ጋር ቅድም ሳነብላችሁ ነግራችኋለሁ አይደለም? Yeast የለውም። Yeast ማለት እርሾ ማለት ነው። እርሾ ማለት ቪታሚን ውስጥ ከተጨመረ፣ አሁን አንዳንድ ቪታሚኖች እርሾ ያላቸው አሉ እና እርሾ ያላቸው እሱ ውስጥ ከተጨመረ ሆዳችን ይነፋናል። ሰውነታችንን አሁን አወፈረን የምንለው አለ አይደለ? ሰውነታችን የሚያወፍሩ ማለት ነው። ቪታሚኖች አሁን ስንወስድ ብዙዎቻችን ቃልዬ ሰውነት ያወፍራል ወይ፣ ሰውነት ይወፈራል እንላለን አይደለ? ትሉኛላችሁ። እኔ እምላለሁ አይ ይሄ ሰውነት ያወፍራላችኋል፣ እሱ yeast ስላለው ነው። ገባችሁ? Yeast ካለው ሰውነታችንን እያወፈረ ነው የሚሄደው። እና ደግሞ gluten ይባላል። ግለተንም ካለው ሰውነትን እያወፈረ ነው የሚሄደው። አሳማ በተፈጥሮ ሰውነት የማወፈር እንትን አለው፣ የማወፈር እንትን አለው፣ ኃይል አለው እና የሰውነታችንን እየነፋ ነው የሚሄደው። ደግሞ የሚያስጠላ አነፋፍ እየነፋ ነው የሚሄደው። Yeast ና የአሳማ ስጋ ከተገናኘ ያወፍራል። የአሳማ ስጋ በዛውም ሰውነትን ያሸታል። እና እንደዛ ነው እላችኋለሁ። እና ቃልዬ እንደዚህ እያወራሽን እያለ ታዲያ ለምን አትወስጂም እንዳትሉኝ እንደምትሉኝ አዋቂ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ በጣም የወደድኩት የ orange flavor አለው።
ያለውን flavor ኦች ደግሞ ልንገራችሁ፣ ምናልባት ልጆቻችሁ የሚወዱት flavor ሊሆን ስለሚችል ማለት ነው። ምን ምን flavor እንዳለው ልንገራችሁ። ጠብቁኝ one minute ማ። ምን ምን flavor አለው መሰላችሁ? ሎሚ አለው፣ የሎሚ flavor አለው፣ የ orange እና strawberry flavor ነው ያለው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Strawberry አንቺኛዋን ልውሰዳት ማለት ነው። እና በስመ አብ በጣም ከንፈራችሁ ላይ ምላሳችሁ ላይ አድርጋችሁ በቃ እንደዚህ ኩኪ ነው እና ጠቃሚ ቪታሚን ነው። ይህ ቪታሚን ግዙት። በፎቶ comment ላይ አስቀምጥላችኋለሁ። ኑና ግዙት። እዚህ እንግሊዝ ያላችሁ Costco አለላችሁ። ኦንላይን ላይ ካዘዛችሁት 120ው ከአሜሪካ ነገር ስለሚመጣ ከነ ማምጫው 31 ብር ነው የሚፈጀው። 120 ፍሬ ያለው ማለት ነው። ከዚህ ግን ከ Costco ከሆነ ግን 180ው 12 ብር ነው የሚሸጠው። እንትን የለውም። Costco ስትሄዱ ከነ ቫቱ ነው የምትከፍሉት። ቫቱን ለብቻ ዋናው price ኡን ነው የምትላለን። መድኃኒቶች እነዚህ multivitamin ኦች እና ምግቦች ላይ Costco ደስ የሚለው አንዳንዶች ላይ ነው እንጂ ሁሉም ላይ ቫት የለውም። እና ይሄ ቫት የለውም። በጣም ምርጥ ቪታሚን ነው። ግዙት፣ ግዙት፣ ግዙት። ከዛ በኋላ ግዙትና ታመሰግኑኛላችሁ። በዚህ ቪታሚን ደጋግሜ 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 ቪዲዮ ሰራላችኋለሁ። በጣም ምርጥ ቪታሚን ነው። ግዙት። Smarty Pants ይባላል። በጣም አሪፍ ቪታሚን ነው። ግዙት እና ይህን ቪዲዮ ከወደዳችሁት like አድርጉ። እንደዚህ ምርጥ ምርጥ ነገሮችን ያገኟቸው ነገሮች መጥቼ አሳውቃችኋለሁ። ቤተሰቦቼ share አድርጉት፣ subscribe አድርጉ። ወዳችኋለሁ። ሌሎችም አሉ ምርጥ ምርጥ ነገሮች አሳውቃችኋለሁ። እንደዚህ 3 ወር 3 ወር ይሞከሩና 3 ወር ተሞክረው ለውጥ ያየሁባቸው ነገሮች don't worry በቀጥታ መጥቼ አሳያችኋለሁ። ያው የፀጉሬን መጠን ይዩት እንግዲህ አሁን እንግዲህ ተቆርጦ ምናምን ምናምን ነው እንግዲህ ጠብቁ። እነዚህ ቪታሚኖችን እንዳልኳችሁ በትክክል አድርጌ 6 ወር 7 ወር ልውሰድና ከዛ ስታዩት ደግሞ እናንተን ትላላችሁ። ግን ነገ ዛሬ ሳትሉ ሂዱና ግዙና ሞክሩት። ይህንን ቪታሚን ለልጆቻችሁ ስጧቸው። ሙስሊም ወገኖቼ፣ ክርስቲያን ወገኖቼ፣ በተለይ gluten free የምትጠቀሙ ሰዎች ይህን ቪታሚን በጣም በጣም recommend አደርጋችኋለሁ። በጣም recommend ማደርጋችሁ እና ሂዱና ግዙት። በተለይ ለልጆቻችሁ፣ ለፀጉራቸው፣ ለጭንቅላታቸው በጣም ይጠቅማችኋል እና አመሰግናችኋለሁ ቤተሰቦቼ። እንዳልኳችሁ like እንዳትረሱ፣ subscribe እንዳትረሱ። አመሰግናችኋለሁ። Bye bye። Thank you, bye። አመሰግናለሁ።